ሰላም ሰላም ውድ የአትሮኖስ ቲዩብ ቻናል ተከታታዮች እንዴት ናችሁ? እነሆ ዛሬም በአዲስ መረጃ መጥተናል። ተከታተሉን። በቅድሚያ ግን ለቻናላችን አዲስ የሆናችሁ like and subscribe በማድረግ ቤተሰብ ይሁኑ እንላለን። ዛሬ ይዘንላችሁ የመጣነው መረጃ የፊዝሌት ልጆች ቀጣይ ክፍልን ነው። ተከታተሉን። ጉዝዲና ወንድሟ ሀዚም ቤት ቁጭ ብለው እያለ ጉዝዲ በፈጣሪ እስካሁን አልመጣም አይመጣም እንዴ ስትል ሰዓቷን እያየች ሀዚም በእጁ የያዘውን ጋዜጣ እያገላበጠ እህቴ ለኔ የምትነግሪ ነገር አለ ይላታል። እሷም አይ ምንም አልነግርህም፣ ይጊዝን እየጠበቅኩ ነበር አልመጣም ስትለው ሀዚም አልገባኝም፣ ይጊዝን እዚህ እንዲመጣ ነግረሽዋል ሲላት ጉዝዲን ከተቀመጠችበት ቀና በማለት ይህ ቤት እኮ የወንድሜ ልጅ አባት ቤት ነው ተሳሳትኩ ስትለው ሀዚም ከተቀመጠበት በመነሳት አሁን ጊዜው አይደለም ሲላት እሷም ከተቀመጠችበት በመነሳት እየሰማኝ ነው፣ ይጊዝ ከዚህ ቤት እንደወጣ ስሰማ ልቤ ነው የተሰበረ ትለዋለች። እሱም አንቺ ብቻ ነሽ አሁን ለሱ እየወገንሻለሽው እህቴ ሲላት አሁን የወንድሜን ልጅ አባቱ ቤት ቀጥሬው እየጠበቅኩት ነው። ለዚህ ደግሞ የማንንም ፍቃድ መጠየቅ የለብኝም እ ለዚህም በፍጹም አልጸጸትም። ስማ ደግሞ እትህ እንደሆንኩ እንዳትረሳ እያለችው እያለ ስልክ ተደውሎለት ትቷት ወደ መኝታ ቤቱ በመሄድ ስልኩን አንስቶ አንቺ ሴትዮ ምን እያሰብሽ ነው የምትሰሪ? እንዴት መታገስ ያቅትሻል? አንቺ ትደውያለሽ? እየሰማሽኝ ነው? አሁን እኔ ለዚህ የሚሆን ጊዜ የለኝም፣ ዓይንሽን ማየት አልፈልግም ብሎ ስልኩን በመዝጋት ምን አይነት ሴት ናት ይላል። ሹክሪያ አቶ ሀዚም ስልክ እንደዘጋባት ቤቷን ቆልፋ ስትወጣ ፍዝሌት አይታት እጥጓ በቆሙት መኪናዎች ተደብቃ ስታሳልፍ የሹክሪያ የቤት ቁልፍ ከቦርሷ ሲወድቅ አይታ ከተደበቀችበት በመውጣት ቁልፉን አንስታ በሹክሪያ ቤት ከፍታ በመግባት መፈተሽ ትጀምራለች። ሀዛን እቤቷ ገብታ እየተቀመጠች ወይኔ ፈጣሪ ምን አይነት ስራ ውስጥ ነው የገባው? በሽተኛ ናት፣ በፍጹም ጤነኛ አይደለችም ትላለች። የኒል እናትና አባት ከቤት ውጭ ቆይተው ወደ ቤት ሲገቡ ሰራተኛዋ ፈጠን ብላ የቤቱን በር ስትከፍትላቸው የኒል አባት አቶ ኤክሪም እንዴት ዋላችሁ ኒል መኝታ ቤቷ ናት እንዴ ሲላት ሰራተኛዋ ደንገጥ ብላ አይ ጌቴ ኒል ስትለው ምን የተፈጠረ ችግር አለ እንዴ ይላታል። እሷም ሄደህ ሄደህ ብታያት ይሻላል ጌታዬ ስትለው ፈጠን ብሎ ወደ ሳሎኑ ሲያመራ ብዙ የተሰባበሩ እቃዎችን ሲመለከት ሶፋው ላይ የተኛችውን ኒልን በንዴት እያየ ልጄ አሁን ደግሞ ምን ማድረግሽ ነው ሲላት ዝም ስትለው ተጠግቶ ሲመለከታት ሰውነቷ ቆስሏል። ሲያይ በድንጋጤ ያነሳታል። ሲናን ተባሮበት ወደ ነበረው ቤታቸው በድንገት በመምጣት ወደ ክፍሉ ገብቶ እቃውን በመሰብሰብ ሲጀምር እህትና አክስቱ ወደሱ ሄደው እህቱ ሰሊን መቼም አባዬ አላየህም አይደል? ምክንያቱም ልትወጣ እቃን እያዘጋጀህ ነው ስትለው ምንም ስላልመለሰላት ወንድሜ መልስልኝ እ ስትለው አክስቱ ጉዝዲም ስማ ልጄ፣ እኔ እንደማስበው አሁን አባትህን ይቅርታ ጠይቀህ ከዛች ልጅ ጋር የጀመርከውን ፍቅር ማቆም አለብህ። ተመልከት እስኪ አሁን ገንዘብህን ቤትህንና መኪናህን አጣ። በቀጣይ ራስህን ታጣለህ። ሲናን አባቱ ወደ ተቀመጠበት ቦታ ሲሄድ እህቱ ሰሊን አባዬ ወንድሜ ሊወጣ እቃውን እየሸከፈ ነው እናም ሊነግርህ የሚፈልገው ነገር አለ ስትለው አቶ ሀዚም እሺ ተናገር፣ እየሰማው ነው፣ የምታቀርበው ፍቅር ይዞኛል ብትለው ውጭ ማስተባበያ አለህ ይለዋል። እፊቱ የቆመው ሲናንን እያየ ሲናንም አባዬ ለኔ ብቻ ሳይሆን ለወንድሜም ብሎ ሳይጨርስ አቶ ኢክሪም ልጁ ኒልን ይዞ ወደ ቤት በመግባት እሺ አለህ አቶ ሲናንን ሲል አዛም ከተቀመጠበት በመነሳት ምን ተፈጠረ ኢክሪም ይለዋል። ኢክሪምም መነጽር ወደ ለበሰችው ኒል በመዞር ሰማሽው ምን እንዳለ አባቱ ምን እንደተፈጠረ አሳያቸው ሲላት ኒል ልብሷን አውልቃ የለበሰችውንም መነጽር አውልቃ የቆሰለ ሰውነቷን ስታሳያቸው ሁሉም ደነገጡ። ይህኔ ሀዛም ደንግጦ ልጄ ምን እንደተፈጠረ ንገሪኝ፣ ማን ነው እንደዚህ ያደረገሽ? በይ ንገሪኝ፣ ማን ነው ይላታል። ኒል ፈራ ተባ እያለች የፍቅረኛ የፍቅረኛ ናት ብላ ወደ ሲናን በመዞር ያንተዋ ቆንጆ ሴት ናት ቤታችንን የሰባበረችው፣ መታኛለች፣ እሷ ናት ያጠቃችኝ ትላለች። ሀዛን እቤቷ እንደተቀመጠች ቤቷ ሲንኳኳ